በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማርነት ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ በዛ ሰላም ለእናንተም ብዝት ይበልላችሁ እያልኩኝ እንግዲህ መጽሐፍ ቅዱስ ንባባችን መኃልየ መኃልይ ዘሰሎሞን ጨርሰን መጽሐፍ ሲራክን ላይ ነበረ ያቆምነው ማለት ነው። ስለዚህ ዛሬ ደግሞ እግዚአብሔር በወደደ በፈቀደ ከምዕራፍ 1 ጀምረን እናነባለን ማለት ነው። አብራችሁን ቆዩ። በምናነበው ቃል እኔም 30፣ 60፣ 100 ያማረ ፍሬ እንዳፈራበት እናንተም ደግሞ ቃሉን የምትሰሙ ካላችሁ 30፣ 60፣ 100 ያማረ ፍሬ እንድታፈሩበት እግዚአብሔር ይርዳችሁ ይርዳኝ። አሜን። አቤቱ ጌታ ሆይ የወንጌልህን ቃል ለመስማት የበቃን የተዘጋጀን አድርገን። መጽሐፍ ሲራክ ምዕራፍ 1 የጥበብ መንገዶች ይላል። የጥበብ ሁሉ መገኛዋ እግዚአብሔር ዘንድ ነው፣ ለዘላለም ከእርሱ ጋር ናት። የባህር አሸዋን፣ የዝናብ ጠብታን፣ የዘላለምን ቀኖችን ማን ቆጠረ? የሰማይ ምጥቅ፣ የምድር ስፋት፣ የባህር ጥልቀት ጥበብ ማን መርምሮ አገኛቸው? ጥበብ ከሁሉ አስቀድሞ ተፈጠረች። የጥበብ መታሰቧ ከጥንት ጀምሮ ነው። የጥበብ ስራዋ ለማን ተገለጠ? ምክሯስ ማን አወቀ? ጥበብ አንድ ነው፣ እጅግም የሚያስፈራ ነው። እርሱም በዙፋኑ ላይ ጸንቶ ይኖራል። እርሱም እግዚአብሔርን ሰራት፣ አያት፣ ሰፈራትም፣ በስራውም ሁሉ ላይ አሳደራት። እርሷም እንደ እርሱ ስጦታ ከስጋዊ ሁሉ ጋር ናት። ለሚወዱትም ሁሉ እርሷን ሰጣቸው። እግዚአብሔርን መፍራት ክብር ነው፣ የሚያስመካም ነው፣ ደስታ ነው፣ የደስታም ዘውድ ነው። እግዚአብሔርን መፍራት የልብም ደስታ ነው። ሐሴትን ይሰጣል፣ ደስም ያሰኛል፣ የሕይወት ዘመን ያረዝማል። እግዚአብሔርን የሚፈራ ሰው ፍጻሜው ያምራል፣ በሚሞትበት ቀን ይከበራል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። በእናታቸው ማህፀን ከምዕመናን ጋር ተፈጠረች፣ ከሰዎችም ጋር የዓለም መሰረት ፈጠረች፣ ከዘራቸውም ጋር ልትኖር ታመነች። ጥበብ መጥገብ እግዚአብሔርን መፍራት ነው። በፍሬዋም ታጠግባቸዋለች፣ በቤቶቹም ደስታ መልተዋል፣ በቦታዎቿም ፍሬ አለ። የጥበብ ዘውዷ እግዚአብሔርን መፍራት ነው። ሰላምን ያመጣታል፣ ይፈውሳል፣ ያድናልም። ፈጣሪዋ አያት ሰፈራትም፣ የምክሯን የእውቀት የጥበብን ምንጭ አፈሰሰ። የሚያጸኗትም ሰዎች አገናኛቸው፣ አከበራቸውም። የጥበብ ስራ እግዚአብሔርን መፍራት ነው። ቅርንጫፏም የሕይወት ዘመን ያረዝማል። ከኃጢአትም ለመራቅ ራስን መቆጣጠር፣ በተቆጣ ጊዜ መከራ ይመጣበታልና። ቁጡና አመፀኛ ሰው መጽደቅ አይችልም። ጊዜዋ እስክታልፍ ድረስ ቁጣን ታግሳት፣ ኋላም ደስ ታሰኛሃለች። ጊዜዋ እስክታገኝ ድረስ ነገርህን ነው ሰውር። ብዙ ሰዎች ጥበብህ ይናገራሉ፣ በጥበብ መዛግብት የምሳሌ ትምህርት አለ። ኃጢአተኛ እግዚአብሔርን የሚፈራውን ይጸየፈዋል። ጥበብን ከወደድካት ትእዛዞችን ጠብቅ፣ እግዚአብሔር እርሷን ይሰጥሃል። ጥበብ እውቀትን እግዚአብሔርን መፍራት ነው። ፈቃዱም ሃይማኖትን የዋህት ነው። እግዚአብሔርን መፍራት አትዘንጋ። እየተጠራጠርህ እግዚአብሔር በሁለት ልብ አታገልግለው። በሰው አፍ አትውደቅ፣ ከንፈሮችህንም ጠብቅ። እንዳትዋረድ ሰውነትህ እንዳትወድቅ ራስህን ከፍ ከፍ አታድርግ። እግዚአብሔርም የሰወርኸውን ይገልጥብሃል። እግዚአብሔርን በመፍራት አልመጣህምና በልብህም ሽንገላ ሞልተዋልና በብዙ ሰዎች መካከል ይጥልሃል ይላል ቃሉ። ስለ ቃሉ ይቀርባል ቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ሲራክ ምዕራፍ 2 ለእግዚአብሔር ታማኝ ሰው ስለመሆን። ልጄ ሆይ ለእግዚአብሔር ትገዛ ዘንድ ብትሄድ ሰውነትህን ለመከራ አዘጋጅ፣ ልብህንም አቅና፣ ታግስ፣ አታወላውልም። ብትጨነቅም አትጠራጠር።
ነገር ግን ተከተለው፣ በፍጻሜም ሕይወት ትበለጽግ ዘንድ አትተወው። የደረሰብህን ሁሉ ተቀበል፣ በችግርህም ወራት ታገስ። ወርቅን በእሳት ይፈትኑታል፣ ጽድቅንም ሰው በመከራ ይፈትኑታል። ነገር ግን እግዚአብሔር እመነው፣ እርሱም ይረዳሃል። መንገድህንም አቅና፣ በእርሱም እመን። እናንተ እግዚአብሔርን የምትፈሩ ሆይ ቸርነቱ ደጅ ጥኗት፣ በመከራም እንዳትወድቁ ከእርሱ አትራቁ። እግዚአብሔርን የምትፈሩ ሆይ ዋጋችሁ እንዳታጡ እመኑት። እግዚአብሔርን የምትፈሩ ሆይ የዘላለም በጎነቱን፣ ምሕረቱን፣ ደስታውን ተስፋ አድርጉ። በዘመን የቀደሙ ሰዎች ተመልከቱ፣ እወቁ። በእግዚአብሔር እመኑ። ያፈረ ማን ነው? እርሱን በመፍራት የታገሰና የተጣለ ማን ነው? ጠርቶትስ ቸል ያለው ማን ነው? እግዚአብሔርም መሐሪ ይቅር ባይ ነው፣ ኃጢአትም ይቅር ይላል፣ በመከራ ቀንም ያድናል። ለሚጠራጠር ልቦና ወዮለት፣ ለጠማሞችም እጆች ወዮላቸው። ስራው ሁለት ለሆነ በሁለት መንገድ ለሚሄድ ኃጢአተኛ ወዮለት። ለሚጠራጠርና ለማያምን ልብ ወዮለት፣ ለዚህ አያመልጥም። ትዕግስታቸው ላጡ ሰዎች ወዮላቸው። እግዚአብሔርን በተመለሰባቸው ጊዜ ምን ያደርጉ ይሆን? እግዚአብሔርን የሚፈሩ ቃሉን አይረሱም። የሚወዱት ትእዛዙን መንገዱን ይጠብቃሉ። እግዚአብሔርን የሚፈሩ ሰዎች ፈቃዱን ይሻሉ፣ የሚወዱት በሕጉ ይረካሉ። እግዚአብሔርን የሚፈሩ ልቦናቸው ያዘጋጃሉ። እግዚአብሔርን የሚፈሩ ልቦናቸውን ያዘጋጃሉ፣ በፊቱ ሰውነታቸውን ያዋርዳሉ። በሰው እጅ ከምንወድቅ በእግዚአብሔር እጅ እንውደቅ፣ እንደ ልዕልናው የቸርነቱ ብዛት እንዲሁ ነውና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ሲራክ ምዕራፍ 3። ልጆች ለወላጆቻቸው ማድረግ ያለባቸው ግዴታ። ልጆች ለወላጆቻቸው ማድረግ ያለባቸው ግዴታ። ልጆች ሆይ እኔ አባታችሁ ስሙኝ፣ በሕይወት ትኖር ዘንድ እንዲሁ አድርጉ። እግዚአብሔር አባትን በልጁ ላይ አክብሯል፣ የእናትንም ስልጣን በልጇ ላይ ከፍ ከፍ አድርጓል። አባቱን የሚያከብር ልጅ ኃጢአቱ ይሰየርለታል፣ እናቱም የሚያከብር ልጅ ድልብ እንደሚያደልብ ነው። አባቱም የሚያከብር ልጅ በልጆቹ ደስ ይለዋል፣ በሚጸልይበትም ቀን ፈጣሪው ይሰማዋል። አባቱን የሚያከብር ልጅ ዕድሜ ይረዝምለታል። እግዚአብሔር የሚሰማ ልጅ እናቱን ያሳርፋታል። እንደ አገልጋዮቹ ለወላጅ ይገዛል። በረከቱ ትደርስህ ዘንድ በቃልህም በስራህም አባትህን አክብረው። የአባት በረከት የልጅ ቤት ያጸናል፣ የእናት እርግማን ግን መሰረት ይነቅላል። አባትህ በማቃለል አትመካ፣ አባትህም ማቃለል ትምክህት አይሆንህምና። ሰው በአባቱ ክብር ይከብራል፣ የሰውም ውርደቱ እናቱን በማቃለሉ ነው። ልጄ ሆይ በእርጅናው ጊዜ አባትህን እርዳው፣ በሕይወቱም ሳለ አታሳዝነው። ቢያረጅም አእምሮው ቢያጣ ለፍቃዱ እሺ በለው፣ እንደሚቻልህ አክብረው። ባረጀም ጊዜ አታስከፋው። ዋጋ በመቀበል ጊዜ አባትህን መርዳትህን አይዘነጋብህምና። ስለ ኃጢአትም ፈንታ ጽድቅ ትሰራለች። በመከራህም ቀን ይታሰብልሃል። ፀሐይ በረድን እንደሚያቃልጠው ኃጢአቶች እንደዚሁ ይቀልጣሉ። አባቱን የሚጥል ሰው እግዚአብሔርን እንደሚጸርፍ ነው። እናቱን የሚያሳዝናትን በእግዚአብሔር ዘንድ የተረገመ ነው። ስለ ትሕትና። ልጄ ሆይ ስራህ በሃይማኖትህ ይገለጥ። እውነተኛ ሰዎች ይወድዱሃል። እንደ ገናናትህ መጠን እንደዚሁ ራስህን አዋረድህ። በእግዚአብሔር ዘንድ ዋጋህን ታገኛለህ። የእግዚአብሔር ስራው ታላቅ ነውና በቅዱሳን በትሑታን ዘንድ ይመሰገናል። የሚበረታብህ አትፈልግ፣ የማትችለውን አትመርምር። ነገር ግን የታዘዘውን አስብ፣ በስውር ያለው ግን አያስጨንቅህም።
አላስፈላጊው ስራዎችን አትመርምር፣ ከሰዎች ይልቅ ለአንተ እጅግ ተገልጦልሃልና። ብዙ ሰዎች መታበያቸው አሳጣቸው፣ ብዙ ሰዎችም የልቦናቸውን ትንቢት ጣላቸው። ጥፋትን የሚወዳት በእርሱ ይሞታል፣ ክፉ ልቦናም በመጨረሻ ይታመማል። ክፉ ልቦና በመከራ ይገረፋል፣ ኃጢአተኛ ሰውም በኃጢአቱ ላይ ኃጢአትን ይጨምራል። ለትዕቢተኛ ጥፋት ፈውስ የላትም፣ ክፉ ተክል በውስጣቸው ስር ሰዷልና። የብልህ ሰው ልቦና ምላሴ ይተረጉማል፣ የአዋቂ ሰው ጆሮም ጥበብ መስማት ትወዳለች። ስለ ምጽዋት። የምትነድድ እሳትን ውሃ ያጠፋታል፣ ምጽዋት ኃጢአትን ታስተሰርያለች። ምጽዋት ለሚሰጥ ሰው በመጨረሻ ይታሰብለታል፣ በሚሰናካከልበትም ጊዜ መጠጊያ ያገኛል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን፣ አሜን። መጽሐፍ ሲራክ ምዕራፍ 4። ለድሆች ለችግረኞች መደረግ ስለሚገባቸው። ልጄ ሆይ ድሃውን የሚኖርበትን አትከልክለው፣ ከሚለምንህም ዓይኖችህ አትመልሰው። የተራበች ሰውነት አታሳዝን፣ ያዘነ ሰውን አታበሳጭ፣ ያዘነ ልቦናን አታስደንግጥ። የሚለምንህንም አትለፈው፣ በሚያገለግልህም ቤት ስበህ ላይ አትቆጣ። ከድሃም ፊትህ አትመልሰው፣ ከሚለመልም ዓይንህም አትመልስ። ይረግምህም ዘንድ ለሰው ምክንያት አትስጠው። በልቦናውም አዝኖ ቢረግምህ ፈጣሪው ጸሎቱን ይሰማዋልና። በብዙ ሰዎች ዘንድ እንድትወደድ ሁን። በዳኞች ዘንድ አገልግል፣ ራስህንም ከፍ ከፍ አታድርግ። ድሃውን በጆሮህ አድምጠው፣ በየዋህነትም በጎ ቃልን መልስለት። የተበደለውንም ሰው ከሚበድለው ሰው እጅ አድነው። በእርሱ መፍረድን ቸል አትበል። አባቱ ለሞተበት ልጅ እንደ አባት ሁነው፣ ለእናቱም እንደ ባሏ ቁምላት። እንደ ልዑልም ልጆች ትሆናለህ፣ ከእናትህም ይልቅ ይወድሃል። ጥበብ ከፍ ከፍ እንደምታደርግ። ጥበብስ ልጆቿን ከፍ ከፍ አደረገቻቸው፣ የሚፈልጓትም ትቀበላቸዋለች። እርሷ የወደደ ሕይወቱን ወደ ወደደ፣ ወደ እርሷም የሚገሰግስ ሰው በደስታ ይሞላል። አጥንቶ የሚይዛት ሰው ክብርን ይወርሳል፣ እርሷም ያደረችበትን እግዚአብሔር ይባርካል። እርሷንም የሚያገለግል ቅዱስ ያገለግላሉ። የሚወዷትን እግዚአብሔር ይወዳቸዋል። እርሷን የሚሰማት አሕዛብ ይገዛል። እርሷም የሚያዳምጥ ሰው ተዘልሎ ይኖራል። ካመንሃት ታገኛታለህ፣ በዘመንህም ከፍ ከፍ ታደርግሃለች። ከእርሱ ጋር ትሄድ ዘንድ ትቀድማለች፣ ፈጽማም ታስፈራዋለች። ሰውነቱን እስክታስገዛ በተግሳጽዋ እስክትፈትነው ድረስ ትገርፈዋለች፣ ታስተምረዋለች። ከዚህም በኋላ ዳግመኛ ተቀብላ ደስ ታሰኘዋለች፣ ሚስጥሯም ትገልጥለታለች። ከእርሷ ወጥቶ ቢስት ግን ትለየዋለች፣ በጠላቱም እጅ ትጥለዋለች። ጊዜውን ጠብቆ ከክፉ ነገርም ተጠንቀቅ። ጊዜውን ጠብቅ፣ ከክፉ ነገርም ተጠንቀቅ። ስለ ነፍስህም በማፈር አታድላ። በማፈር ኃጢአትን የሚሰራ አለና፣ በማፈር ጽድቅን የሚሰራ ሞገስንም የሚያገኝ አለና። ጉዳት በራስህ ስለሚያደርስብህ የሰው ፊት አይተህ አታድላ። ሰውነትህን እንዳትጥል አትፈር። የሚናገርህን ሰው መናገሩን አትከልክለው። ከቃሉ የተነሳ ጥበብ ይታወቃልና፣ ትምህርት ከአንደበቱ ንግግር የተነሳ ይታወቃልና። ጽድቅን አትቃወም። ስለበደልኸውም በደል ንስሐ ግባ። ኃጢአትህንም መናገር አትፈር። የውሃ ሙላት አትደፋፈር። ለሰነፍም ሰው ራስህን አታዋርድ። ለታላቅ ሰው ፊትህን አታድላ። ፈጣሪህ እግዚአብሔር ስለ አንተ ይከራከርልሃል። ለሞት እስክትደርስ ስለ እውነት ተከራከር። በአፍህ አውጣት በአፍህ እውነታን በአፍህ አውታታ አትሁን። በአፍህ አውታታ አትሁን። ስራህም ቸል አትበል። በቤትህም እንደ አንበሳ አስፈሪ አትሁን። ቤት ሰብህን አታስደንግጥ። በመበደር እጅህን አትዘርጋ፣ በመክፈልም ጊዜ እጅህን ለመሰብሰብ አትመልስ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ሲራክ ምዕራፍ 5 የየዕለት የህይወት መመሪያ። የየዕለት የህይወት መመሪያ። ገንዘብህን በከንቱ አትበትን፣ በቃኝም በቃኝም አትበል። የሰውነትን ፍቃድ አትከተል። እኔ ኃይለኛ ነኝ ማንስ ይችለኛል አትበል። እግዚአብሔር በቀልን ይበቀላልና ኃጢአት ሰርቼ ፍዳ አልተቀበልኩም አትበል። እግዚአብሔር ብዙ ዘመን ይታገሳል። ስለ ኃጢአትህ ንስሐ መግባት አትፍራ። የእግዚአብሔር ምሕረት ብዙ ነውና ኃጢአቴም ይቅር ይለኛል እያልክ በኃጢአት ላይ ኃጢአትን አትጨምር። ምሕረትን መቅሰፍትን ከእርሱ ዘንድ ይመጣልና መቅሰፍቱም በኃጢአተኛ ሰው ላይ ይወርዳል። ለእግዚአብሔር መገዛትን ቸል አትበል። ሞት ድንገት ትመጣለችና ከቀን ቀን አታሳልፍ። ፍዳህ ከመቅሰፍት ጋር በመጣብህ ጊዜ በመከራ ትጨነቃለህ። በመከራ ጊዜ አንተን ማዳን አይቻልም። ለአመፃ ገንዘብ አትሳሳ። ራስን ስለ መገዛት ግልጽ ስለመሆን ለሰው ሁሉ ሚስጥርህ አታውጣ። የወደድከውን ሁሉ አትከተል። ምላሱ ሁለት እንደሆነ ኃጢአተኛ አትሁን። አንተስ በጥበብህ ጸንተህ ኑር፣ ቃልህም አንድ ይሁን። ለመስማትም ፈጣን ሁን፣ ቃልን ለመመለስ ግን የዘገየህ ሁን። የምትናገረው ካለህ ለባልንጀራህ ንገረው፣ ያለዚያ ግን እጅህን በአፍህ ላይ አድርግ። መከበርህን መዋረድህን ከቃልህ የተነሳ ነው። የሰው ውድቀቱ ከአንደበቱ የተነሳ ነው። ሐሜተኛ አትሁን፣ በአንደበትህም አውታታ አትሁን። የሌባ እፍረቱ ጥቂት ነው፣ አንደበቱ ሁለት የሆነ ሰው ግን መከራው ጽኑ ነው። በታላቁም በታናሹም ሰው ዘንድ ቸር ሁነህ ተገለጥ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። አሜን። መጽሐፍ ሲራክ ምዕራፍ 6። ጠላትህ ከምትሆን ወዳጅ ሁን። ጠላት ከምትሆን ወዳጅ ሁን። የክፉ ስም ፍጻሜው ስድብና ውርደት ነውና ምላሱ ሁለት የሆነ ኃጢአተኛ ሰው እንዲሁ ነው። ከልቦናው ባነቃኸው ምክር ራስን ከፍ ከፍ አታድርግ። አንበሳ ላምን እንደሚነጣጥቅ ሰውነትህ እንዳይነጣጥቋት ቅጠልህም ይበላብሃል፣ ፍሬህንም ታጠጣለህ፣ ፍሬህንም ታጣለህ። ይህን ድገመው፣ ይቅርታ። ምዕራፍ 6፣ መጽሐፍ ምዕራፍ 6፣ ሀሳቤ ስለተሰረቀ በስመ ሥላሴ። ጠላት ከምትሆን ወዳጅ ሁን። የከፋ ስም ፍጻሜው ስድብና ውርደት ነውና ምላሱ ሁለት የሆነ ኃጢአተኛ ሰውም እንዲሁ ነው። ከልቦና ባነቃኸው ምክር ራስን ከፍ ከፍ አታድርግ። አንበሳ ላምን እንደሚነጣጥቅ ሰውነትህን እንዳይነጥቋት ቅጠልህን ይበላብሃል፣ ፍሬህንም ታጣለህ፣ እንደ ደረቅ እንጨትም ይጥልሃል። ክፉ ሰውነት ገንዘብ ያደርጋትን ሰው ታጠፋዋለች፣ ጠላቱንም በእርሷ የጨከነ ታደርገዋለች። እውነተኛ እውነት ያልሆነች ጓደኛ፣ ልዝብ አንደበት ወንድማማችነት ያበዛል።
ልዝብ አፍ ወዳጅን ያበዛል። ብዙ ሰዎች ወዳጆች ይሁኑህ፣ ነገር ግን ከብዙዎች አንዱ ምክርህን የምትገልጥለት ይሁን። ወዳጅ ብታበጅ በችግርህ ወራት ወዳጅ አብጅ፣ ፈጥነህም እምነት አትጣልበት። ለጥቂት ቀን የሚሆን ወረተኛ ወዳጅ አለና፣ በመከራህም ጊዜ ካንተ ጋር አይታገስም። ጠላት የሚሆንህ የሚሰድብህ ሰውረህ የሰራኸውን ኃጢአትህን የሚገልጥብህ ወዳጅ አለ። ስለ ማዕድህም የሚወድህ ወዳጅ አለ፣ እርሱም ከአንተ ጋር አይኖርም። በተቸገርህም ጊዜ ይለይሃል። ባለጸጋ በሆንክ ጊዜ እንዳንተ ይሆናል፣ ቤተሰብህን ይገዛል። ብትቸገር ግን እርሱ ባለጋሪህ ይሆናል፣ እንዳታየውም ይሰውርሃል። ከጠላቶችህ ራቅ፣ ወዳጆችህን ተጠባበቃቸው። የታመነ ወዳጅ እንደ ጸና አልባሽ እግሬ ጋሻ ነው። እርሱን ያገኘ ሰው ድልብ አገኘ። ለታመነ ወዳጅ ለውጥ የለውም፣ ለደግነቱ ሚዛን የለውም። የታመነ ወዳጅ የሕይወት መድኃኒት ነው። እግዚአብሔርን የሚፈራ ያገኙታል። እግዚአብሔርን የሚፈራ ሰው ወዳጅነቱን ያጸናል፣ ባልንጀራው እንደ እርሱ ይሆናል። የጥበብ በረከት። የጥበብ በረከት። ልጄ ሆይ፣ በሕፃንነትህ ጥበብን ምረጣት፣ እስክታረጅ ድረስ ታገኛታለህ። እንደሚያርስም እንደሚዘራ ሰው ወደ እርሷ ሂድ። የተባረከ ፍሬዋን ጠብቅ፣ ስለ እርሷም በመስራት ጥቂት ትደክማለህ። ነገር ግን ፈጥነህ ፍሬዋን ትበላለህ። በሰነፎች ዘንድ ፈጽማ ጎጻጎጽ ናት። አእምሮ በሌለው ሰው አታድርም። የፈተና ድንጋይ አንስተው በተሸከሙት ጊዜ እንዲከብድ እንደዚሁ ትከብደዋለች፣ ፈጥኖም ይጥላታል። ጥበብስ እንደ ስሟ ናት፣ ብዙ ሰዎች የሚያውቋት አይደሉም። ልጄ ሆይ ስማኝ፣ በምክሬም ጽና፣ ምክሬንም አታቃልል። ችግሮችህን ወደ ቀንበርህ አግባ፣ ዛንጅራዋንም በአንገትህ እሰር። ጫንቃህንም ዝቅ አድርገህ ተሸከማት፣ በእግርህ ብርትትዋም አትበሳጭ። በፍጹም ነፍስህ ወደ እርሷ ተሰማራ፣ በፍጹም ኃይልህም መንገዷን ጠብቅ። ፍለጋዋን ተከተል፣ ፈልጋት ታገኛታለህም። ያዛት አትተዋትም። በፍጻሜህም እርፈት ታገኛለህ፣ ደስታም ይሆንሃል። እግር ብርታቷ እንደ ጽኑ ጋሻ ይሆናልሃል፣ ዛንጀሮዋም የክብር ልብስ ወደ መሆኑ ይመለስልሃል። የዘላለም ወርቅ በእርሷ ዘንድ አለና ማሰሪያዋ የሰማያዊ ሐር ጌጥ ይሆንሃል። እንደ ክብር ልብስ ትለብሳታለህ፣ የደስታ ዘውድም ታቀዳጅሃለች። ልጄ ሆይ ብልህ ትሆን ዘንድ ብትወድድ፣ ትማርም ዘንድ በልቦናህም ብትጨክን፣ ጆሮህን ብታዘነብል ብልህ ትሆናለህ። በብዙ ሽማግሌዎች ዘንድ ቁሙ፣ ከእነርሱም አዋቂ ሰው ብታይ ተከተለው። የመጽሐፍ ነገር ሁሉ ፈጥነህ ስማ፣ የጥበብንም ምሳሌ አይዘንጋ። ብልህ ሰው ብታይ ፈጥነህ ወደ እርሱ ሂድ፣ እግርህም በደጃፍ መድረክ ይመላለስ። የእግዚአብሔር ትእዛዝ አስብ፣ መጽሐፍቱን ሁል ጊዜ አንብብ። እርሱ ልቦናህን ያጸናዋል፣ ጥበብንም ትወዳት ዘንድ ይሰጥሃል ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ሲራክ ምዕራፍ 7። ክፋትን አትስራ፣ ክፉዎች አያገኙህም። ከበደል ራቅ፣ እርሷም ራሷ ካንተ ትርቃለች። 7 እጥፍ አድርገህ እንዳትሰበስባት በኃጢአት ትልም አትዝራም። ከእግዚአብሔር መንግሥት አትለምን፣ ከንጉስም የክብር ዙፋን አትለምን። በእግዚአብሔር ፊት ጻድቅ ነኝ አትበል፣ በንጉስም ዘንድ ብልህ ነኝ አትበል። ዳኛ መሆንን አትውደድ፣ እነሆ በደለኛውን ለመበቀል አትችልም ይሆናል። እነሆ ለባለጸጋውም ታድላ ይሆናል። በእውነት ስራህም ላይ ኃጢአት ትሰራለህ። የአገርህንም ሰው አትበድል፣ ራስህንም በወገኖች መካከል አታስት። በአንዲቱም ቢሆን ከቅጣት አታመልጥምና ሁለት ኃጢአት አንድ አድርገህ አትስራ። በመባዩም ብዛት እግዚአብሔር ኃጢአቴን ያስተሰርይልኛል፣ ለልዑል እግዚአብሔር መባ ካገባሁ ይቅር ይለኛል አትበል። በምትጸልይበት ጊዜ አትቸኩል። ምጽዋትን መመጽወትንም አታቃልል። የሚያሳዝን ደስ የሚያሰኝ አለና ባዘነ ሰው አትሳቅ። በባልንጀራህም ሐሰትን ተግባርህን አታድርግ። በወዳጆችህ በባልንጀራህም ላይ እንዲህ አታድርግ። በምንም ሁል ጊዜ ሐሰትን አትውደድ፣ ፍጻሜዋ ይጎዳሃልና። በሽማግሌዎች መካከል ብዙ ቃል አትናገር፣ በአፍህም የተናገርከውን ስእለትህን አትመልስ። ቃልህን አትለውጥ፣ የእጅንም ስራ አታቃልል። ፈጣሪህን የሚያበቅልልህን ቡቃያህን ቸል አትበል። ብዙ ብዙ ናቸው ብለህ ከኃጢአተኞች ጋር አንድ አትሁን። ጥፋት እንደማትዘገይ አስብ። ሰውነትህን ፈጽመህ አዋርዳት፣ የኃጢአተኞች ፍዳቸው ትልና እሳት ነውና። በየእነጋው ወዳጅ አትለወጥ፣ ስለ ቀይ ወርቅም ወዳጅህን አትጣ። መወደዷ ከወርቅ ይወደዳልና ብልህና ደምሴትን አትጥላ። ብልህና ደሴትን አትጥላ። እሺ፣ በእውነት የሚገዛልህ ቤተሰብህ በእውነት በሚገዛልህ ቤተሰብህ ላይ ስለ አንተ ሰውነቱን አሳልፎ በሚሰጥ በምንደኛህም ላይ ክፉ ነገር አታድርግ። ብልህ ቤተሰብህ እንደ ራስህን ውደድ። ብልህ ቤተሰብህን እንደ ራስህ ውደድ። ነፃ ታወጣውም ዘንድ ተስፋ ያደረገህን ዋጋውን አታጠፋበትም። ሁልጊዜ ከብትህን መፍቀድ አትተው፣ ከእነርሱም የሚጠቅምህን ወደ አንተ አቅርብ። ልጆች ቢኖርህ ምከራቸው፣ ከሕፃንነታቸው ጀምረህ ትሕትናን አስተምራቸው። ሴት ልጆች ቢኖሩህ ጠብቃቸው፣ አታስታቸው፣ አትሳቅላቸው፣ አታባብላቸው። ልጅህ አቅመ ሔዋን ስታደርስ ልጅህ አቅመ ሔዋን ስትደርስ አጋባት፣ ጠብቃት። ታላቅ ስራን ትፈጽማለህ፣ ከድካምም ታርፋለህ። ነገር ግን ለብልህ ሰው አጋባት። እንደ ራስህ የምትወዳት ሚስት ብትኖርህ አትፍታት። በፍጹም ልቦናህ አባትህን አክብረው፣ የእናትህን ምጧን አትዘንጋ። በእነርሱ ምክንያት እንደተወለድህ አስብ። ስላደረጉልህ ፈንታ ምን ታደርግላቸዋለህ? በፍጹም ሰውነትህ እግዚአብሔርን ፍራው፣ ካህናቱን አክብራቸው። በፍጹም ኃይልህ ፈጣሪህን ውደድ፣ የሚያገለግሉትን አትተዋቸው። የእግዚአብሔርን ፍራው የሚያገለግለውን ካህኑንም ፍራው የሚያገለግለውን ካህኑንም አክብረው። ፍራው ፍራው ፈራው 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 እግዚአብሔርን ፍራው የሚያገለግለውን ካህኑንም አክብረው። ይቅርታ ልድገመው። በፍጹም ሰውነትህ እግዚአብሔርን ፍራው፣ ካህናቱንም አክብራቸው። በፍጹም ኃይልህም ፈጣሪህን ውደደው፣ የሚያገለግሉትን አትተዋቸው። እግዚአብሔርን ፍራው፣ የሚያገለግለውን ካህኑንም አክብረው። የታዘዘልህ እድሉንም ስጠው። የታዘዘልህን እድሉንም ስጠው።
ቀዳሚያቱን ስለ ኃጢአት የሚሰዋውን መስዋዕት፣ ወሮቹንም ማታና ጧት የሚሰዋውን መስዋዕት፣ መጀመሪያ የሚወለደውን ከብት ስጠው። በረከትህ ፍጽምት ትሆን ዘንድ እጅህን ለድሃ ዘርጋ። ስጦታ በሕያዋን ሁሉ ፊት ጸጋ አለው። ስለ ሞት ሰውም ምጽዋት መስጠትን አትተወው። ከሚያለቅሱ ሰዎች አትለየው፣ ከሚያለቅሱ ጋር አልቅስ። ሕመምተኛንም ሰው መጎብኘት ቸል አትበል። በዚህ ይወዱሃል። በተናገርኸው ነገር ሁሉ ፍጻሜህን አስባት፣ ሁልጊዜ አትበድል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። አሜን። እሺ ተመልሻለሁ። አቤቱ ጌታ ሆይ የወንጌልህን ቃል ለመስማት የበቃኝ ስጋችን አድርገን አሜን። መጽሐፍ ሲራክ ምዕራፍ 8። በእጃቸው እንዳትወድቅ ከታላላቆች ሰዎች ጋር አትከራከር፣ በብልጽግናውም ድል እንዳያደርግህ ከባለጸጋ ጋር አትጣላ። ብዙዎች ስለ ወርቅ ጠፍተዋልና የነገስታትን ልቦና ድል ሆኗልና። ከተናጋሪውም ሰዎች ጋር አትከራከር፣ ያለዚያ በእሳት ላይ እንጨት መከራከር ነው። እናትህና አባትህ እንዳታዋርድ ካላዋቂ ሰው ጋር አትሳቅ። ከኃጢአቱ የተመለሰውን ሰው አትንቀፈው። እኛ ሁላችንም ኃጢአተኞች እንደሆንን አስብ። በእርጅናውም ጊዜ ሰውን አታቅልለው፣ ከእኛ የማያረጅ የለምና። በሞት ሰው ደስ አይበልህ፣ በሞተ ሰው ደስ አይበልህ። ሁላችንም እንደምንሞት አስብ። የብልሆች ነገር አታቅልል፣ ጥበብን በእነርሱ ዘንድ ታገኛለህ። ምሳሌያቸውን ተማር። መምህራንን አገልግል፣ የሽማግሎችን ምክራቸውን ጠብቅ። እነርሱ ከአባቶቻቸው ተምረዋልና አንተ ከእነርሱ ተማር። በሐዘንህም ጊዜ የምትናገረውን ታገኛለህ፣ የምትመልሰውንም ታውቃለህ። በእሳታቸው እንዳትቃጠል የኃጢአተኞች ሰዎች እሳት አትጫር። በአንደበቱ ነገር እንዳያስትህ በተሳዳቢውም በጠላቶች ዘንድ አትከራከር። ከአንተ የሚበለጽገውን አታበድረው፣ ብታበድረው ግን ገንዘብህን እንዳጣህ እወቅ። ከአንተ ለሚበረታውም አትዋሰው፣ ብትዋሰው ግን አንተ ራስህን እንደምትከፍል አስብ። ከዳኛ ጋር አትከራከር፣ እንደ ክብሩ መጠን ፍርድን ይለውጥለታልና። እንዳይደፍርህ ከደፋር ሰው ጋር መንገድን አትሂድ፣ እርሱ ልቡ እንደወደደ ያደርጋልና አንተም በእርሱ ስንፍና ትሞታለህ። ከቁጡ ሰው ጋር አትከራከር፣ በእርሱ ዘንድ ደም ማፍሰስ እንደ ኢምንት ነውና፣ ረዳት ወደሌለበት ቦታ ይወስድሃልና። ከእርሱ ጋር ወደ ምድረ በዳ አትውጣ፣ የሰማውን ነገር መጠበቅ አይችልምና። ካላዋቂ ሰው ጋር አትማከር፣ እንዴት እንደሚያደርስብህ አታውቅምና። ጉዳይህን በባዕድ ፊት አትናገር፣ ዋጋህ እንዳይጠፋብህ ለሰው ሁሉ የልብህን ምስጢር አትግለጥ ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ሲራክ ምዕራፍ 9። ስለ ሴቶች የተሰጠ ምክር። ስለ ሴቶች የተሰጠ ምክር። ክፉ ትምህርትን እንዳትማርብህ ባጠገብህ የምትተኛ ሚስትህ አታስቀናት። ኃይልህን እንዳታደክምብህ ለሴት ልብህን አትስጣት። በወጥመድ እንዳትያዝ የሌላ ሚስት አታባብል። በዘፈኗ እንዳታስትህ ከዘፋኝ ሴት ጋር አትጫወት። ፍቃዷ እንዳያስትህ ድንግልን አትቆንጥጣት። ርስትህ እንዳታጣ ለአመንዝራ ልቦናህን አትስጣት። በከተማዎች መንገድ ዙሪያ አትማተር፣ አደባባይዋንም አያስትህ። ከመልከ መልካም ሴት ዓይንህን መልስ፣ የሌላ ሚስት ደም ግባቷ አያስጎምጅህ። በሴት ደም ግባት የሳቱ ሰዎች ብዙዎች ናቸው። ስለዚህ ነገረ ፍቅሯ እንደ እሳት ይነድዳል። ከጎልማሳ ሚስት ጋር አትቀመጥ፣ ልቦናህን ወደ እርሷ እንዳትወስድ፣ ሰውነት በሞት እንዳታሰናክላት። በመጠጥ ጊዜ ከእርሷ ጋር አትቀመጥ። ድንገተኛ ወዳጅ እንደ እርሱ አይሆንልህምና የቀድሞ ወዳጅህን አትተወው። አዲስ ወዳጅ ጉሽ ጠጅ ነው። አዲስ ወዳጅ ጉሽ ጠጅ ነው። ቢክርም ግን ደስ ብሎህ ትጠጣዋለህ። ቢክርም ግን ደስ ብሎህ ትጠጣዋለህ፣ እንደሚያጠፋ ግን አታውቅምና። የኃጢአት ብልጽግናቸው አያስቀናህ፣ የክፉዎችም ሰዎች ተድላ አያስጎምጅህ። እስኪሞቱም ድረስ እንደማይከብሩ አስብ። በሞት ከሚቀመጡ መኳንንት ፈጽመህ ራቅ። ሰውነትህን እንዳታጠፋ የሞት ጥርጥር አያግኝህ። ነገር ግን በወጥመድህ መካከል እንደምትሄድ በገደልም መካከል እንደምትመላለስ እወቅ። የተቻለህን ያህል ለባልንጀራህ መልካም አድርግለት። ከጠቢባን ጋር ተማከር፣ ጉዳይህም ከአዋቂዎች ጋር ይሁን። ነገርህም ሁሉ በእግዚአብሔር ሕግ ይሁንልህ። ድሆች ሰዎች በምሳህ ጊዜ ይኑሩ፣ ክብርህም እግዚአብሔርን በመፍራት ይሁን። ስራው በብልሃተኛው እጅ ይከናወናል። የአሕዛብ አለቃ በቃሉ ጥበብን ያመሰግኗታል። ተናጋሪ ሰው በከተማው አስፈሪ ነው፣ ከቃሉም የተነሳ ፈጽሞ ይጠላል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ። እኛም በቃሉ 30 60 100 አማረ ፍሬ እንድናፈራ እግዚአብሔር ይርዳን፣ አሜን። መጽሐፍ ሲራክ ምዕራፍ 10። ጠቢብን ንጉሥ ሕዝቡን ይመክራል። ጠቢብ ንጉሥ ሕዝቡን ይመክራል። አስተዋይ ዳኛም ርስትን ይሰራል። ሎሌውም እንደ ሕዝቡ አለቃ ነው። የከተማው ገዥ እንደሚሰራው በውስጧም የሚኖሩ ሰዎች ይሰራሉ። አላዋቂ ንጉሥ ሕዝቡን ያጠፋል፣ ሀገርም በሽማግሌዎች ጥበብ ትጸናለች። የምድር ግዛት በእግዚአብሔር እጅ ነው፣ በጊዜውም የሚጠቀመውን ሰው በእርሷ ላይ ያስነሳል። የሰው በረከቱ በእግዚአብሔር እጅ ነው፣ በጸሐፊም ሰውነት ክብሩ ይኖራል። በትዕቢት የሚመጣ ኃጢአት ባልንጀራህን ባሳተብህ ሁሉ አትንቀፈው። በነቀፍኸው ምንም ክፉ ነገር የምታደርግበት አይኑርህ። ትንቢት በእግዚአብሔርና በሰው ዘንድ የተጠላ ነው። ከሁሉም አመፅ ትከፍላለች። መንግስትህም ስለ አመፅና ክርክር፣ ስለ ገንዘብ ከአንዱ ወገን ወደ ሌላው ወገን ትፈልሳለች። እንግዲህ ትቢያና አመድ የሚሆን በሕይወት ሳለ ሰውነቱን የሚተላ ሰው ለምን ይታበያታል? የሰፋ ቁስልን ባለመድኃኒት ያድነዋል። ንጉሥ መባል ግን ለዛሬ ብቻ ነው፣ ነገም ይሞታል። ሰውም ከሞተ በኋላ የትል እድል ፈንታ ይሆናል ይላል ቃሉ። የትንቢት መጀመሪያ ሰውን ከእግዚአብሔር ትለየዋለች፣ ልቦናውም ከፈጣሪ ታርቀዋለች። ትንቢት የኃጢአት መጀመሪያ ናት፣ በአጸናትም ሰው ላይ እርኩሰት ታበዛበታለች። ስለዚህ እግዚአብሔር የትንቢተኞች ፍዳ ይገልጣል፣ ፈጽሞም ያጠፋቸዋል። እግዚአብሔር የአለቆችን ዙፋን ያፈርሳል፣ በእነርሱም ፈንታ የዋህንን ይሾማል። እግዚአብሔር የአሕዛብን ስራቸውን ነቀለ፣ በእነርሱም ፈንታ ትሑታንን ተከለ። እግዚአብሔር የአሕዛብን ሀገሮች አጠፋ፣ እስከ ምድር መሰረት ድረስ አጠፋቸው፣ ፈጽሞም አጠፋቸው። ስም አጠራራቸውም ከምድር ደመሰሰ። ትንቢት ለሰው የተፈጠረ አይደለም፣ ቁጣህ ጥፋትን ከሴት ለሚወለድ ሰው አይደለም። ክብር ለሚገባቸውና ስለማይገባቸው የሰው ዘር የከበረ ዘር ነው። የከበረ ዘር ማን ነው? እግዚአብሔርን የሚፈሩ ሰዎች ዘር አይደለምን? የሰው ዘር የጎሰቆለ ዘር ነው። ጉስቋላው ዘር ማን ነው? የእግዚአብሔርን ትእዛዝ የማይጠብቁ ሰዎች ዘር አይደለምን?
ዳኛ ከባልንጀራው ይልቅ የከበረ ነው። እግዚአብሔርን የሚፈሩ ሰዎች ግን ከእርሱ ይልቅ ይከብራሉ። ለባለጸጋውም፣ ለከርበቴውም፣ ለድሃውም ክብራቸው እግዚአብሔርን መፍራት ነው። ድሃውን ለድህነቱ ይንቁት ዘንድ አይገባም። ኃጢአተኛውንም ሰው ስለ ባለጸግነቱ ያከብሩት ዘንድ አይገባም። ታላላቆች አለቆች መኳንንቱም ይከብራሉ። ከእነርሱም እግዚአብሔርን የሚፈራ ሰውን የሚበልጠው የለም። ጠቢብ ቤተሰብን በንጹህ ያገለግላል፣ አዋቂ ሰው አይነቅፈውም። ስራህን ስትሰራ አትራቀቅ። ስራህን ስትሰራ አትራቀቅ። በችግርህም ወራት አትመካ። ከሚዞርና ከሚመካ ምግቡን ከማያገኝ ሰው ይልቅ የሚያርስና የሚቆፍር ይሻላል። ልጄ ሆይ፣ በየዋህነት ሰውነትህን ደስ አሰኛት፣ የተቻለህንም ያህል አዘጋጃት። ለራሱ የሚነፍግ ለማን ቸር ይሆናል? ሰውነቱ የሚያዘጋጃት ሰው ማን ያመሰግነዋል? ድሃውን ስለ ጥበቡ ያመሰግኑታል፣ ባለጠጋውን ግን ባለጠግነቱን ያመሰግኑታል። በተቸገረ ጊዜ የማያዝን ሰው በተዘጋጀ ጊዜ እንዴት ደስ ይለው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። አሜን። መጽሐፍ ሲራክ ምዕራፍ 11። ድሃ በጥበብ ይከብራል። ድሃ በጥበብ ይከብራል፣ በመኳንንቶችም መካከል ይቀመጣል። ስለ መልከ መልካምነቱ ለሰው አታዳላ፣ ስለ መልከ ጥፋትነቱም ሰውን አትናቅ። ንብ ከወፎች ሁሉ ታንሳለች፣ ማሯ ግን ከሁሉ ይጣፍጣል። በልብህም ጌጥ አትታበይ፣ በከበርህበትም ወራት ራስህን አታኩራ። የእግዚአብሔር ስራው ልዩ፣ ጥበቡ ከሰው የተሰወረ ነውና። በምድር የወደቁ መኳንንት ብዙ ናቸው። ዘውድ የተቀዳጀ ባህታዊ አለ። ፈጽመው የተዋረዱ መኳንንት ብዙ ናቸው። በሌሎች እጅ የወደቁ መኳንንቱ ብዙ ናቸው። ሳትመረምር አትንቀፍ፣ አስቀድመህ ተረዳ፣ በኋላም ትቆጣለህ። ሳትሰማ አትመልስ፣ በሌላውም ነገር አትግባ። ግዳጅህ ባልሆነ ነገር አትጨነቅ፣ ከኃጢአተኞችም ጋር በፍርድ አትቀመጥ። ልጄ ሆይ ስራህን አታብዛ። ልጄ ሆይ ስራህን አታብዛ፣ ብታበዛ ትከብር ዘንድ አያሰለጥንህምና። ብትሮጥ አታመልጥም፣ ብትከተልም አታገኝም። የሚቸኩልና የሚሰራ የሚደክምም አለ፣ ነገር ግን እጅግ ይቸገራል። ደክሞ ሳለም የማይለምን ምንም ማድረግ ሳይችል የሚገዛ አለ። ምንም ቢጸና ፈጽሞ የሚቸገር አለ። እግዚአብሔር ግን በመልካም ዓይን ቢያየው ከችግሩ ያነሳዋል፣ ከፍ ከፍ ያደርገዋል፣ ያከብረዋል። ብዙ ሰዎችም ያደንቁታል። ብዙ ሰዎችም ያደንቁታል። መልካምና ክፉ፣ ሕይወት፣ ሞት፣ ድህነት፣ ብልጽግና ከእግዚአብሔር ዘንድ ናቸው። መልካምና ክፉ፣ ሕይወትና ሞት፣ ድህነት፣ ብልጽግና ከእግዚአብሔር ዘንድ ናቸው። ጥበብ ማስተዋልን፣ ሕግን ማወቅ፣ ፍቅርን፣ መልካም ስራን መስራት ከእግዚአብሔር ዘንድ ይመጣሉ። ስህተትና ጨለማ ከመወለዳቸው ጀምሮ ከኃጢአት ጋር ይኖረዋል። ክፋትም በእርሷ ደስ ከሚሰኙት ጋር አብሮ ያደርጋል። የእግዚአብሔር ጸጋው ጻድቃን ትጠብቃቸዋለች፣ ፈቃዱም ለዘላለም ደስ ታሰኛለች። እየነፈገ በንፋገቱ ብዛት የሚከብር ሰው አለ፣ በእርሷም ደስታውን ይፈጽምበታል። ያርፍ ዘንድ ተስፋ ባደረገ ጊዜ እበላለሁ፣ እጠጣለሁ፣ እግዚአብሔርንስ ደስ ይለኛል በቃኝም ባለ ጊዜ የሚሞትባት ቀን አያውቅምና ገንዘቡን ሁሉ ለባዕድ ትቶ እርሱ ይሞታል። በቃል ኪዳኑ ቁም፣ በእርሷ ተማር፣ በስራህም ሸምግል። የኃጢአተኞች ስራቸው አያስጎምጅህ። በእግዚአብሔር እመን፣ ድካምህንም ተስፋ አድርግ። ሁሉ በአንድ ጊዜ በእግዚአብሔር ዘንድ ቀሊል ነውና ድሃውን ድንገት ያከብረዋልና። የእግዚአብሔር በረከት ለጻድቃን ዋጋቸው ናት። የጻድቃን በረከቱ ትበዛለች። የአገልግሎት ትሩፋት ምንድን ነው? ከእንግዲህ ወዲያ የማገኘው መልካም ነገር ምንድን ነው አትበል። እንግዲህስ በቃኝ፣ ከእንግዲህ ወዲህ አልቸገርም አትበል። በመልካም ቀን ጊዜ ክፉ ይረሳል፣ በክፉ ቀን ጊዜ ደግሞ መልካም ይረሳል። የሞት ቀን ከእግዚአብሔር ዘንድ ቀሊል ነው፣ ለሰው እንደ ስራው ዋጋው ይከፈለዋልና። በክፉ ቀን ጥጋብ ያቀናጣል። በክፉ ቀን ጥጋብ ያቀናጣል። የሰው ስራው በፍጻሜው ዘመኑ ይታወቃል። ፍጻሜውን ሳታይ ሰውን ብፁዕ አትበለው። የሰው አኗኗሩ በልጆቹ ይገለጣል። ጓደኛን ስለመምረጥ። ጓደኛን ስለመምረጥ። ተንኮለኛ ብዙ ይተናኮልብሃልና ያገኘውን ሰው ሁሉ ወደ ቤትህ አታግባ። ቆቅ በወጥመድህ ይይዛል። የትንቢተኛ ሰው ልቡ እንደዚሁ ነው፣ መከራውን እንደ ጉበኛ ይመለከታል። ተንኮለኛ ሰው በበጎ ፈንታ ክፉ ነገርን ይከፍልሃል፣ ሳይኖርብህ ነውርን ያወጣብሃል። በእሳት ትንታግ ብዛት ፉም ይበዛል። ኃጢአተኛ ሰው ሰውነቱን ያደድናታል፣ ክፉ ነገር ይሰራብሃልና ሁልጊዜ ስድብህን እንዳያደርግብህ ከክፉ ሰው ተጠበቅ። ባዕድ ሰውን ከአንተ ጋር ብታሳድር ያውክሃል፣ ያወናጅልሃል፣ ከገንዘብህም ይለይሃል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 አማረ ፍሬ እንድናፈራ እግዚአብሔር ይርዳን። መጽሐፍ ሲራክ ምዕራፍ 12። መጽሐፍ ሲራክ ምዕራፍ 12። በጎ ስራ በሰራህ ጊዜ የበጎነትህ ዋጋ ታገኝ ዘንድ በጎ ስራ የምትሰራለት እወቅ። ለጻድቅ በጎ አድርግ፣ ዋጋህን ታገኛለህ። በእርሱ ዘንድ ባታገኘው በፈጣሪ ዘንድ ታገኘዋለህ። ከኃጢአተኛ በሚሰራና ምጽዋትን በማይመጸውት ዘንድ በጎ ስራ የለም። ከኃጢአተኛ እንዳይወስድብህ ለጻድቁ ስጥ፣ ለድሃ መልካም አድርግ፣ ለክፉ ግን አትስጥ። እርሱ እንዳይወስድብህ በገንዘብህ ድል እንዳያደርግብህ እንጀራህን ከልክለው። በጎ ነገር ስላደረግህለት ፈንታ በእርሱ ዘንድ ክፋትን እጥፍ ሁና ታገኛታለህና። እግዚአብሔር ኃጢአተኞች ሰዎች ይጠላቸዋልና ክፉ ሰዎችም ይበቀላቸዋል። ለኃጢአተኛ ከምትሰጥ ለጻድቅ ስጥ፣ በደስታም ጊዜ ወዳጅህ አያምልጥህ፣ በመከራን ጊዜ ጠላትህ አይሰወርህ። ደስታ ጠላቶችን ያዝናቸዋልና ችግርህም ወዳጆችህ አስወጥቶ ይሰድዳቸዋል። የልቦናን ክፋት እንደ ብረት ዝገት ነውና ጠላትህን ፈጽመህ አትመነው። በተቸገርህም ጊዜ እያመሰገነ ያገለግልሃል። ሰውነትህን አጽናት፣ ከእርሱ ተጠበቅ፣ እንደ ዛገ መስዋዕትም ትሆንባታለህ። ፈጽሞም አይችልህም፣ እንዳይጎዳህም ባጠገብህ አታቁመው። በቦታህም አይቀመጥ፣ ሹመትህን እንዳይወስድብህ በቀኝህ አታስቀምጠው። በመጨረሻም ቃሌን ታውቅ ዘንድ አለህ፣ ምክሬንም ታስበዋለህ። በእባብ ለተነደፈ አስማተኛ ወደ ክፉ አውሬ ለቀረበ ሁሉ ማን ያዝንለታል? በእባብ ለተነደፈ አስማተኛ ወደ ክፉ አውሬ በቀረበ ሁሉ ወደ ክፉ አውሬ ለቀረበ ሁሉ ማን ያዝንለታል? ከኃጢአተኛ ሰው ጋር የሚሄድ በኃጢአቱ የሚተባበር እንዲሁ ነው። Okay፣ እሺ። ጠላትህ ከአንተ ጋር አንድ ጊዜ ይቆማል፣ ነገር ግን እስክትመለስ ድረስ አታየውም። ከአንተ ጋር አይታገስም። ጠላትህ በከንፈሩ ቃሉን ያጣፍጥልሃል፣ በልቡ ግን በጉድጓድ ውስጥ ይጥልህ ዘንድ ይመከራል። ጠላትህ በዓይኑ ያለቅስልሃል፣ ካሳተህ በኋላ ግን ከደምህ አይጠግብም። ብቸገርም ከሁሉ አስቀድሞ በፊት ታገኘዋለህ። እንደሚረዳህም ከጫማህ በታች ራሱን ዝቅ ያደርጋል። በእጁ ያጨበጭብልሃል፣ ራሱን ይነቀንቃል። ከዚህም በኋላ ግን ፊቱን መልሶ ይጠቃቀስብሃል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 መቶ ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። አሜን። መጽሐፍ ሲራክ ምዕራፍ 13 ከጓደኛ ስለመጠበቅ ይላል።
ቃሉ። አድሮ ማረ የዳሰሰ ሰው በእርሱ ይያዛል። ትንቢተኛ ሰው ወዳጅ ያደረገ እንደ እርሱ ይሆናል። አድሮ ማር የዳሰሰ ሰው በእርሱ ይያዛል። ትንቢተኛ ሰውንም ወዳጅ ያደረገ እንደ እርሱ ይሆናል። የከበደው ሽካምን አንስተ በራስህ አትሸከም። ገንዘብህን ከሚያበረታታብህ ከባለጸጋ ገንዘብ ጋር አትጨምር። የሸክላ ድስት ከብረት ድስት ጋር የሸክላ ድስት ከብረት ድስት ጋር በየት አንድ ይሆናል? እርሷ መትታ እርሷ ትጮሃለችና እርሷም ትሰበራለችና። እንዲሁ ሁሉ ባለጸጋ በእርሱ ይበደላል፣ እርሱ ይቆጣል። ድሃ ግን እርሱ ይገፋል፣ እርሱ ይለማመጣል። የምትጠቀመው ነገር ቢኖር ወደ እርሱ ያቀርብሃል። ብትቸገር ግን ከዚያ በኋላ አያይህም። ገንዘብ ቢኖርህ ከአንተ ጋር አንድ ይሆናል፣ ያንተንም ይጨርስልሃል። ዳግመኛ አያመሰግንህም። አንተ የሚፈልግህ ግዳጅ ቢኖር ያብብልሃል፣ ብዙ ተስፋ ይሰጥሃል፣ ይስቅልሃልም፣ በጎ ነገር ይነግርሃል። ምን ትፈልጋለህ ይልሃል፣ በመብሉም ይሸነግልሃል። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ያስትሃል። ከዚህ በኋላ እንደማይሰማህ ወደ ኋላ ይመልስሃል። ከዚህ በኋላ እንደማይሰማህ ወደ ኋላ ይመልሳል። ቢያይህም ይስቅብሃል፣ ራሱን ይነቀንቅብሃል። እንዳያስትህና እንዳያታልል ከእንግዲህ ያለ ሰው ተጠበቅ። ከእንደዚህ አይነት ሰው ተጠበቅ። በደስታህ መካከል ሐዘን አታግባ። ባለጸጋ ያዘዘህን ለጊዜው እሺ በለው፣ ቢጠራህም እምቢ አትበለው፣ ፈጽሞ ይወድድሃል። አትራቅ፣ አትሳሳትም። ነገር ግን እንዳይዘነጋህ ፈጽመህ አትራቀው። ከእርሱ ጋር ነገርን አታብዛ፣ በነገሩ ብዛት ይፈታተንሃልና ከአንተ ጋር የሚስቅ መስሎ ይመረምርሃል። በነገሩ ብዛት አትመነው፣ መታሰሩን ጥፋቱ አያሳዝነውምና የባልንጀራው ሚስጥር ለሚያወጣ ሰው ይቅርታ የለውም። የባልንጀራው ሚስጥር ለሚያወጣ ሰው ይቅርታ የለውም። ከገዳይህ ጋር ትሄዳለህና እወቅ፣ አጥብቀህም ተጠበቅ። ከብት ሁሉ ዘመዱን ይወድዳል፣ ሰውም ሁሉ ባልንጀራውን ይወድዳል። ፍጥረት ሁሉ እንደ እርሱ ካለ ፍጥረት ጋር አንድ ይሆናል። ሰውም የሚመስለው ይከተላል። ተኩላ ከበግ ጋር በየት ወዳጅ ይሆናል? ተኩላ ከበግ ጋር በየት ወዳጅ ይሆናል? ኃጢአተኛ ሰውም ከጻድቅ ሰው ጋር እንዲሁ ነው። ውሾችን ከጅቦች ጋር ማን ያሰማማቸዋል? ድሃውንስ ከባለጸጋ ጋር ማን ያወዳጀዋል? ወዳጅ ያደርገዋል። የሜዳ አህዮች የአንበሶች አደን ናቸው። እንደዚህ ሁሉ ባለጸጋ ድሃውን ይቀማዋል። ትንቢተኛ ሰው ራሱ የሚያዋርደው ሰው ይጸየፈዋል። እንዲሁ ሁሉ ባለጸጋ ድሃውን ይጸየፈዋል። ባለጸጋ ቢፍገመገም ወዳጆቹ ይደግፉታል። ድሃ ግን ቢወድቅ ባልንጀራውን ይረግጡታል። ባለጸጋ ቢያድጠው ብዙ ሰዎች ያነሱታል። ክፉ ቢናገርም ነገሩ ይቀኑለታል። ድሃ ግን ቢስት ይረግሙታል። በጎ ነገርም ቢናገር አያዳምጡትም። ባለጸጋ ቢናገር ሁሉ ዝም ይላል፣ ቃሉንም ያደንቁለታል። ነገሩን እስከ ደመና ያደርሱታል። ድሃ ግን ምንም በጎ ነገር ቢናገር ይህ ምንድን ነው ይሉታል። ቢሰነካከልም ያዳፉታል። ኃጢአት ሳትሰራ ባለጸግነት መልካም ነው። ኃጢያን የድህነቱን በአፉ ያከፋፍታል። ደስ ቢለው ቢያዝንም የሰው ልቡ ፊቱን ይለውጣል። ደስ ያለው ልቦና ምልክቱ ብሩህ ገጽ ነው። ደክመህ የጥበብን ምክር ታገኛለህ ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ሲራክ ምዕራፍ 14ን አንብበን እናቆማለን ማለት ነው፣ እንደ እግዚአብሔር መልካም ፈቃድ። እሺ፣ በአፉ ያልተሰነካከለ ሰው ብፁዕ ነው፣ ኃጢአተኛ ሰው ግን ሐዘን አያስደነግጠውም።
ሰውነቱ የሚያሳዝን ተስፋውን የማይቆርጥ ሰው ብፁዕ ነው። ሀብትን በሚገባ ስለመጠቀም ነገር ግን ለማያውቁ ሰው ብልጽግና አይገባውም። ለንፉግም ሰው ገንዘብ አይገባውም። ሰውነቱም የሚነፍጋት ሰው ለሌላ ያከማቻል፣ ሌላ ሰው ግን በገንዘቡ ደስ ይለዋል። ሰውነቱን የሚነፍግ በገንዘቡ ደስ የማይለው ሰው በማን ይለገስ ዘንድ አለው? ሰውነቱ ከሚነፍግ ሰው የሚከፋ የለም። ለክፋቱም እርሱ ፍዳ ይሆነዋል። በጎ ቢያደርግም ባረጀ ጊዜ ብቻ ነው፣ ኋላም ክፋቱን ያሳውቃል። የንፉግ ሰው ዓይኑ ክፉ ነው፣ ከድሃ ፊቱ የሚመለስ ሰውነቱ ቸል ይላል። ለስሱ ሰው ዓይን ድርሻውን አያጠግበውም፣ የልቦናውን ክፉ ሰውነት ያከሰዋል። የንፉግ ሰው ዓይኑ እህል ይነፍጋል፣ ባዕድም ይነፍጋል። ልጄ ሆይ የሚቻልህን ያህል ሰውነትን አዘጋጅ፣ እንደሚገባህ ለእግዚአብሔር መባ አግባ። ሞት እንደማይቀር አስብ፣ የምትሞትባትን ቀን ትቀራለች ብለህ አትጠራጠር። ሳትሞት ለባልንጀራ በጎ አድርግ። እጅህን ዘርግተህ የተቻለህን ያህል ስጥ። በደስታ ጊዜ አትታጣ፣ በጎ ድርሻህን አያምልጥህ። ገንዘብህን ለባዕድ የምትተወው አይደለምን? ወራሾች ገንዘብህ ሁሉ የሚካፈሉ አይደለምን? ገንዘብህን አንስተህ ስጥ፣ ሰውነትም ደስ አሰኛት። በመቃብር የምታገኘው ደስታ የለም። ሰው ሁሉ እንደ ልብስ ያረጃል፣ ሞትን ትሞት ዘንድ የሕግ ትእዛዝ ተሰርተዋልና። ቅጠሉ ጭፍቅ ያለ የእንጨት ቅጠል የመጀመሪያ ቅጠል እንደሚረግፍ የኋላውም እንዲለመልም ደማዊና ስጋዊ ፍጥረት ሁሉ እንዲሁ ነው። ይህ ይወለዳል፣ ያም ይሞታል። ስራ ሁሉ ፈጽሞ ይጠፋል፣ ሰሪውም ከስራው ጋር ይጠፋል። ጥበብን በመፈለግ የሚገኝ ደስታ። ጥበብን በመፈለግ የሚገኝ ደስታ። ነገር ግን ብልህ ሆኖ የሞተ ጥበቡን ተምሮ የጠበቀ ሰው ብፁዕ ነው። የጥበብ መንገድ በልቡ የሚያስብ ሚስጥሯንም የሚማር ጥበብን የሚከታተላት ፍለጋዋንም የሚመረምር መንገዷንም የሚጠብቅ መስኮቷንም የሚጎበኝ በበሮቹም ተቀምጦ የሚያዳምጥ በቤቷም አጠገብ የሚኖር በዙሪያዋም የድንኳኑን ካስማ የሚተክል ድንኳኑንም በአጠገብዋ የሚያቆም በአማረ ማደሪያዋም የሚኖር ልጆቹንም በጥላዎችዋ የሚያስቀምጥ በቅርንጫፎቿ በታች የሚያድር ከበረሃ ሐሩሩም በበታቿ የሚጠለል በክብሯም የሚያርፍ ብፁዕ ነው ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 አማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን፣ አሜን። እንግዲህ ዛሬ መጽሐፍ ሲራክን ምዕራፍ 14ን ጨርሰናል። በቀጣይ ምዕራፍ 15 ጀምረን እናነባለን። እስከዛው ድረስ ግን ቸር ሰንብቱልኝ እላለሁ። መልካም ቀን።